አዲስ ለሚቋቋመው ብሔራዊ የምክክር ኮሚሽን አባላትን ለመጠቆም የተሰጠው ጊዜ በዛሬው ዕለት ይጠናቀቃል ተብሎ ይጠበቃል። ይህንንም ተከትሎ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ለኮሚሽንነት የተጠቆሙ ሴቶች ቁጥር አነስተኛ ይሆናል የሚል ስጋት እንዳላቸው ተናግረዋል። ይህንንም ተከትሎ ዛሬ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የአባላት ጥቆማ ጊዜ ሊጠናቀቅ ቢቃረብም የወጡትን መስፈርቶች የሚያሟሉ ሴቶችን ትጠቁሙ ዘንድ ለማበረታታት እፈልጋለሁ ያሉ ሲሆን፣ የእውነተኛና አካታች ብሔራዊ ምክክርን ቁልፍነት ስለማውቅ፣ ስለሰራሁበትና ውጤቱንም ስላየሁ አምንበታለሁ ብለዋል። ፕሬዚደንቷ አክለውም ሴት የጦርነት ሰለባ ብቻ ሳትሆን የመፍትሄ አካል መሆኗ ከግንዛቤ መወሰድ እንዳለበትና የሴት ኮሚሽነሮች መኖር የተጎጂ ሴቶች ድምፅ ለመሆን ያስችላቸዋል ሲሉም አመላክተዋል። ስለሆነም በቀረው ጠባብ ጊዜ የወጡትን መስፈርቶች የሚያሟሉ ሴቶችን እንዲጠቁሙ፣ የተጠቆሙ ሴቶችም ወደኋላ ሳይሉ ሳይፈሩ እንዲቀበሉ አሳስበዋል። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውን የክልሉ ፖሊስ ኮሚሽን አስታውቋል። በጋምቤላ ወቅቱ በጋ በመሆኑና ክልሉ ከደቡብ ሱዳን ጋር የሚጋራው ድንበር ሰፊና ክፍት ስለሆነ የታጣቂዎች ገባ ወጣ ማለት እንደሚስተዋል የተጠቀሰው ክልሉ፣ በዚህም የሙርሌ ታጣቂዎች ትላንትና ድንበር አቋርጠው በመግባት በኑዌር ዞን አካቦ ወረዳ በካንካን ቀበሌ በከፈቱት ድንገተኛ ተኩስ የስምንት ሰዎች ሕይወት ወዲያው ሲያልፍ አምስት ሰዎች ላይ ከባድና ቀላል ጉዳት መድረሱን ገልጿል። ክልሉ በአሁኑ ሰዓት ልዩ ኃይሉንና ሚሊሻውን በመጠቀም የሰላምና ጸጥታ ማስከበር ስራውን እየሰራ መሆኑንም የተጠቀሰ ሲሆን፣ የአካባቢው ማህበረሰብ የታጣቂ ቡድኑን እንቅስቃሴ ነቅቶ በመጠበቅ ለመንግስት ተገቢውን ጥቆማ ማድረግ እንደሚኖርበት ተጠቁሟል። የሙርሌ ጎሳ ታጣቂዎች ከዓመታት በፊት በኑዌርና አኝዋክ ዞኖች ገብተው በርካታ ህጻናት አፍነው ወስደው እንደነበር በማንሳትም የኢፌዴሪ መከላከያ ሰራዊት ወደ ደቡብ ሱዳን በመግባት ታፍነው ከተወሰዱት ህጻናት መካከል ከ100 ህጻናት በላይ ወደ ቤተሰቦቻቸው መመለሱን ከጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል። በጉጂና ቦረና አካባቢዎች በዝናብ እጥረት ምክንያት በደረሰው ድርቅ ለተጎዱ ዜጎች መንግስት የምግብ እህል ድጋፍ እያቀረበ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በቦረና ለ50,963 አባወራዎች እንዲሁም በጉጂ ለ102,382 ዜጎች የምግብ እህል ድጋፍ እየቀረበ መሆኑን የገለጸው ኮሚሽኑ፣ ድርቁ የተከሰተውና በሰውና እንስሳት ላይ የምግብ እጥረት የገጠመው በቆላማ የአገሪቷ ክፍሎች በክረምት ወቅት በቂ ዝናብ ባለመገኘቱ መሆኑን ጠቁሟል። ታዲያ የፌዴራል መንግስትም የችግሩን አሳሳቢነት በመረዳት በድርቅ ለተጎዱ ዜጎች የተለያዩ ምግቦችን እያቀረበ እንደሆነና የኦሮሚያ ክልልና የተለያዩ ድጋፍ አድራጊዎችም ለእንስሳት ምግብነት የሚውሉ የተለያዩ መኖዎችን እያቀረቡ መሆኑን ተነግሯል። ከዚሁ ጋር በተያያዘ በምስራቅ ጉጂ በአሸባሪነት በተፈረጀው ሸኔ ጥቃት ምክንያት የተፈናቀሉ 178,443 ዜጎች መኖራቸው የተጠቆመ ሲሆን፣ በቦረና አምስት ወረዳዎችም በተመሳሳይ የተፈናቀሉ ዜጎች መኖራቸውንና የ3 ወር የምግብ ድጋፍ መደረጉን ኮሚሽኑ ተናግሯል። መረጃው የኢትዮጵያ ፕሬስ ድርጅት ነው። እያያችሁ ያላችሁት በቀጥታ የሚተላለፍላችሁን የኢቢኤስ አዲስ ነገር የእኩለ ቀን ዘገባዎችንን ነው። አጫጭር የሀገር ውስጥ ክንውኖችን በመንገር ላይ ነን። የጤና ሚኒስቴር ከቻይና መንግስት በአምስተኛ ዙር 2.2 ሚሊዮን ዶዝ የኮቪድ-19 ክትባት መረከቡን ተናግሯል። የቻይና መንግስት ባለፉት አራት ዙሮች በሚሊዮኖች የሚቆጠር የኮሮና ቫይረስ ክትባት ለኢትዮጵያ እንደለገሰና ባለፉት አራት ዙሮች የተደረገውን ድጋፍ ጨምሮ እስካሁን የቻይና መንግስትና ሕዝብ 7.5 ሚሊዮን ዶዝ ክትባት ለኢትዮጵያ መሰጠቱን የተገለጸ ሲሆን፣ ለተደረገው ድጋፍም በኢትዮጵያ መንግስትና በጤና ሚኒስቴር ምስጋና ቀርቧል። በርክክቡ ላይ እንደተነገረው ቻይና ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥልና የተደረገው ድጋፍም የኮሮና ቫይረስን ለመከላከልና ለመቆጣጠር እየተሰራ ያለውን ዘርፈ ብዙ እንቅስቃሴ በእጅጉ እንደሚያግዝ መገለጹንም ከጤና ሚኒስቴር የማህበራዊ ድህረ ገጽ ላይ ያገኘነው መረጃ ያሳያል። የቱርክ ባለሀብቶች በተመረጡ የማዕድን ሀብቶች ላይ በሰፊው እንዲሳተፉ የሚያስችል የጋራ መግባባት ላይ መደረሱ ተገልጿል። ባለሀብቶቹ በማዕድን ኢንዱስትሪ ኢንቨስትመንት ላይ መሳተፍ በሚችሉባቸው ጉዳዮች ላይ በኢትዮጵያ የቱርክ አምባሳደር ከሆኑት ያፕራክ አልፕ ጋር ውይይት ማድረጋቸውን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ቆይታቸው ወቅት የሁለቱን ሀገራት ስትራቴጂክ አጋርነት ለማጠናከር የተፈራረሙትን የተለያዩ ስምምነቶች መሰረት በማድረግ መወያየታቸውንም ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል።
በዘመናዊ ጥበብ የታነጸው ባለ 48 ፎቁ የኢትዮጵያ ንግድ ባንክ ህንፃ ከአንድ ሳምንት በኋላ ይመረቃል ተብሏል። ይህ የተባለው ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት በታላቁ ቤተ መንግስት ለተፈናቀሉ ወገኖች ገቢ ለማሰባሰብ ታልሞ በተሰናዳው የዳያስፖራ የራት ምሽት ላይ ነው። በርዝማኔውና በሀገሪቱ የህንፃ ግንባታ ታሪክ ከፍተኛ ወጪ የወጣበት እንዲሁም በዘመናዊ ጥበብ የታነጸው የኢትዮጵያ ንግድ ባንክ ህንፃ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ረጅሙ ስለመሆኑ ከኢትዮጵያ ንግድ ባንክ የተገኘው መረጃ ያሳያል። የንግድ ባንክ ህንፃ በይፋ የሚመረቀው ከአንድ ሳምንት በኋላ ጥር 21 ቀን 2014 ዓ.ም ሲሆን ግንባታው ሲጀመር 5.2 ቢሊዮን ብር ይፈጃል ተብሎ የነበረ ቢሆንም በአሁኑ ጊዜ ግን አጠቃላይ ወጪው ከ7 እስከ 8 ቢሊዮን ብር ሊደርስ እንደሚችል ተገምቷል። የህንፃው ግንባታ ከተያዘለት ጊዜ በላይ መውሰዱ፣ የግንባታ እቃዎች መጨመር፣ የምንዛሪ ተመን ጭማሪና ሌሎች ተያያዥ ወጪዎች የግንባታውን ወጪ ከታሰበው በላይ እንዲሆን እንዳደረገው ሰምተናል። ከዚህም ባሻገር የዲዛይን ለውጥ ተደርጎ አዳዲስ ስራዎች የታከሉ በመሆናቸው መጀመሪያ ከተያዘው ዋጋ በላይ ጭማሪ ማስከተሉ ተጠቁመዋል። የሀገር ውስጥ አጫጭር መረጃዎቻችንን ከማብቃታችን በፊት አንድ ትንሽ ያስገረመን መረጃ እንንገራችሁ። የኢትዮጵያ ቡና በቀጥታ ግብይት ቀርቦ በ5 ሰከንድ ውስጥ 11 ሺህ ኬሻ ቡና መሸጡን በቻይና የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ዉ ፔንግ አስታውቀዋል። በትላንትናው ዕለት በቻይና የኢትዮጵያ አምባሳደር ተሾመ ቶጋ የተሳተፉበት ሴሚናር የተካሄደ ሲሆን ይህንን ሴሚናር የተካፈሉት አምባሳደር ውም በትዊተር ገጻቸው ላይ ባስተላለፉት መልእክት ቻይና ለኢትዮጵያ ቡና ያላት ፍላጎት በከፍተኛ መጠን መጨመሩን ገልጸዋል። ቻይና እንደ አውሮፓውያን አቆጣጠር ከ January እስከ November 2021 ድረስ ባሉት 11 ወራት ብቻ ከኢትዮጵያ የገዛችው የቡና መጠን በ196% መጨመሩንና ቻይና በቀጣዮቹ ዓመታት ከአፍሪካ ሀገራት በርካታ የግብርና ምርቶችን እንደምትገዛም አምባሳደሩ ጨምረው አመልክተዋል።